መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተዋል። ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው። ሃሌሉያ። ክብር ለኢየሱስ ይሁን። ቆመን አንድ ደቂቃ እንጸልይ። እንቁም፣ ሁላችንም እንቁም። ጌታን እስቲ እናመስግነው ዛሬ። ምስጋና ለእግዚአብሔር፣ ምስጋና ለአምላካችን ለእግዚአብሔር፣ ምስጋና ቅዱስ ለሆነው ለእርሱ፣ ታላቅ ገናና እጅግ ክቡር ለሆነው ለአምላካችን ለእግዚአብሔር ምስጋናን እናቀርብለት። ጌታን አንተ ታላቅ ነህ በሉት። አንተ ገናና ነህ፣ አንተ ቅዱስ ነህ፣ አንተ እጅግ ቸርና መሐሪ አምላክ ነህ አንተ እያላችሁ ለሱ ተናገሩ። ለራሱ ንገሩት፣ ንገሩት። ጌታ መወደስን ይወዳል። ክብር ለሱ ነው የሚገባውና ክብር ለሚገባው ለእግዚአብሔር ክብርን እንሰጣለን። ለዛ ነው ምስጋና የሚገባው እሱ ነው። ውዳሴ የሚገባው እሱ ነው። አምልኮ የሚገባው እሱ ነው። እሱ እጅግ ታላቅ አምላክ ነው። እጅግ ድንቅ አምላክ ነው። እጅግ ልዩ ነው አምላካችን እግዚአብሔር። ሃሌሉያ። ስለዚህ ለሱ ለገናናው አምላክ ለእግዚአብሔር፣ ብቻውን አምላክ ለሆነ፣ መጽሐፍ እንደሚናገር እውነተኛ የሆንክ አምላክ አንተን ነው የሚለው። ብቻውን አምላክ ነው። ብቻውን እውነተኛ አምላክ እሱ ብቻ ነው። ለሱ ውዳሴና አምልኮ ፈጣሪያችን እሱ ነው። የሰራን በእጁ ያበጀን እሱ ነው። ሁሉን ነገራችንን ያስተካከለልን አምላካችን እግዚአብሔር ነው። ዛሬ ለእርሱ ክብርና ምስጋናን እንሰጠዋለን። ውዳሴና አምልኮ ላንተ እናቀርባለን። ጌታ ሆይ እናመሰግንሃለን። በፊትህ አለን ዛሬ ጌታ ሆይ እንደ አዲስ ቀኑም ለእኛ አዲስ ነው። ጌታ ሆይ አንተ ማለዳ ማለዳ ምሕረትህ አዲስ ነችና ማለዳ ማለዳ አዲስ በሆነችው ምሕረትህ ልጆችህን ትዳስስ ዘንድ ጌታ ሆይ አዲስ በሆነችው ቸርነትህ፣ አዲስ በሆነችው ይቅርታ፣ አዲስ በሆነችው ጌታ ሆይ ጸጋ፣ አዲስ በሆነችው ቅባት ጌታ ሆይ ልጆችህን ትነካ ዘንድ ዛሬ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በፊትህ እጸልያለሁ ጌታ ሆይ። አንድም ሰው ጌታ ሆይ በምሕረትህ ሳይዳሰስ፣ አንድም ሰው ጌታ ሆይ በቃልህ ሳይነካ፣ አንድም ሰው ጌታ ሆይ በአንተ ቸርነት ጌታ ሆይ ሳይጠግብ ከዚህ ቤት እንዳይወጣ የክብር አምላክ የሆንከውን አንተን ክብርህን በልጆች ላይ፣ ሞገስህን በልጆች ላይ፣ በረከትህን በልጆች ላይ ታፈስ ዘንድ እኔ እጠይቅሃለሁ። በኢየሱስ ክርስቶስ ስም ጌታ ሆይ አዲስ ጥርመሳ ይሆንላቸው። አዲስ የሆነ ጌታ ሆይ ኦ ጌታ እግዚአብሔር መንፈሳዊ እይታ ይለቀቅላቸው። ካንተ ዘንድ የሆነ ጌታ ሆይ ሕይወትን የሚያድስ ያንተ የክብር መንፈስ ጌታ ሆይ በእያንዳንዳቸው ላይ ይረፍ። ክብሩ ላንተ ነው። በናዝሬቱ ጌታ በኢየሱስ ስም አሜን። ሃሌሉያ። አንደኛ ሳሙኤል ምዕራፍ 3 ከቁጥር 19 እስከ 21 የእግዚአብሔር ቃል እንደዚህ ይላል፣ አነበዋለሁ። ሳሙኤል አደገ፣ እግዚአብሔርም ከእርሱ ጋር ነበረ፣ ከቃሉም አንዳች በምድር ላይ አይወድቅም ነበር። ሳሙኤል አደገ፣ ሳሙኤል አደገ፣ እግዚአብሔር ከእርሱ ጋር ነበረ፣ ከቃሉ አንዳች በምድር ላይ አይወድቅም ነበረ። እስራኤል ሁሉ ከዳን እስከ ቤርሳቤ ድረስ ሳሙኤል ለእግዚአብሔር ነቢይ ይሆን ዘንድ የታመነ እንደሆነ አወቀ።
እግዚአብሔርም ደግሞ በሴሎ ተገለጠ። እግዚአብሔርም በእግዚአብሔር ቃል ለሳሙኤል በሴሎ ይገለጥ ነበር። የሳሙኤልም ቃል ለእስራኤል ሁሉ ደረሰ ይላል። ክብር ለኢየሱስ ይሁን። ጌታ ኢየሱስ በወንጌላት ላይ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል፣ የእግዚአብሔር ቃል ከሚያልፍ። ልክ እንደዚሁ ደግሞ እዚህ ቦታ ላይ እንደምታዩት ሳሙኤል ነብይ መሆኑ የተረጋገጠው ከሳሙኤል ወይም ከሳሙኤል አፍ የሚወጣው ቃል አንዱም ማለት ነው ምድር ላይ ምን አይልም ነበር፣ አይወድቅም ነበር። ሳሙኤል ምድር ላይ ዝም ብሎ የሚንጠባጠብ ቃላቶች አልነበሩትም። እግዚአብሔር ለሳሙኤል በሴሎ በእግዚአብሔር ቃል ይገለጥለት ነበርና፣ እግዚአብሔር ለሳሙኤል በሴሎ በእግዚአብሔር ቃል ምን ይልለት ነበር? ይገለጥለት ነበርና። ስለዚህ ከሳሙኤል አፍ የሚወጣው ቃል ሁሉ መሬት ላይ የሚወድቅ፣ መሬት ላይ የሚንጠባጠብ ቃል አይደለም። መሬት አይነካ። የእግዚአብሔር ቃል የጸና ቃል ነው። ዛሬ ስለ እግዚአብሔር ቃል ስናጠና የምናጠናው መሰረታዊ ነገር የእግዚአብሔር ቃል ባህሪያትን ነው። የዛሬው ትምህርታችን እሱ ላይ ነው የሚያተኩረው። የነቢያት ቃል መሬት ላይ ይንጠባጠባል። አሁን መቼም አንድ ሰው ያለኝን ነገር ላውራችሁ። አንድ ወዳጄ አገልጋይ ነው፣ ትልቅ አገልጋይ ነውና አገልግሎት ያው በጌታ ጸጋ የሚያገለግል አንድ ሌላ የውጪ ነቢይ ጋር ለአገልግሎቱ ምናልባት አቅጣጫ አገኛለሁ ብሎ ከኢትዮጵያ ውጭ ወጣ እና ሄደ። እዛ በሄደበት ጊዜ ያው እሱም ተራው ደረሰውና እሱም በግል የሚያናግርበት ጊዜ ነበረው ያ ታላቅ አገልጋይና እሱን አናገረው። ሲያናግረው የሰጠው ቃል ማለት ነው፣ እሱ እንዳወራኝ ነው እኔ የማወራችሁ። እሱ አገልጋዩ እንዳወራኝ ነው የማወራችሁ። በተደጋጋሚ በተደጋጋሚ በህይወቱ ሲሰማው የነበረውን ቃል ነው የሰጠው። እና ምን አለኝ መሰላችሁ? ያንን ድግግሞሹን ለመናገር ፈልጎ፣ በጣም በተደጋጋሚ በህይወቱ የሚሰማውን ቃል ስለሰጠው ያንን ድግግሞሹን ለመናገር ፈልጎ፣ አገልጋይ ስለሆነ ታውቃላችሁ፣ የኛ አገልጋዮች በጣም ነገር ይችላሉ። ስለዚህ ምን አለኝ መሰላችሁ? አባቴ ጓሮ ብቆፍር የማገኘውን ቃል ነው የሰጠኝ አለኝ። ንግግሩ ከባድ ቢሆንም ያ ማለት በሌላ ቋንቋ መሬት ላይ ብቆፍር የማገኘውን ቃል ነው የሰጠኝ አለ። ከዚህ ሀገር እዛ ሀገር ድረስ ሄጄ ያገኘሁት ይሄንን ነው አለ። የሳሙኤል ቃል ግን ይላል መጽሐፍ ሲናገር ምን አይልም? መሬት ላይ ጠብ አይልም። ስለዚህ የትንቢት ቃል አሁን ማለት ነው፣ አሁን ባለንበት ዘመን የትንቢት ቃል የነ ሳሙኤል አይነቱ አይደለም። Normal የትንቢት ቃል፣ የነቢያት የትንቢት ቃሎች አሉ። እነዚህ በአዲስ ኪዳን የተባሉ ቃሎች እነሱ መሬቱም ሁሉ ሞልተውታል። አንዳንዶቻችን ሊያደናቅፉን ሁሉ ይችላሉ። የእግዚአብሔር ቃል ግን እሱ መሬት ጠብ አይልም። እሱ የሚገርም ነው። እንደ ሰው ቃል አይደለም። ለዚህ ነው ጌታ ኢየሱስ ክርስቶስ የጸና ነው ያለው። ሰማይና ምድር ቢያልፉ ይቀላላል፣ የኔ ቃል ምን ከሚል ከሚያልፍ ከሚወድቅ፣ በኋላ እናየዋለን። የእግዚአብሔር ቃል ባህሪያትን ስናጠና አራት ባህሪያት አሉት። ዛሬ የምናየው እሱን ነው ብያችኋለሁ። አራት ባህሪያት አሉትና እነዚህን ባህሪያት ነው እየተነተነን የምናየው። የመጀመሪያው የእግዚአብሔር ቃል ባህሪያት ነው። የመጀመሪያው የእግዚአብሔር ቃል ስልጣን ይባላል፣ ወይም ስልጣን አለው፣ authority ይባላል። Scripture ወይም scriptural authority እንለዋለን።
Authority እንለዋለን። በስልጣን ነው የእግዚአብሔር ቃል፣ በስልጣን የትኛውም የህይወታችን ነገር ላይ ስልጣን አለ። እና ይህንን ባህሪ ስናጠና ይሄ ስልጣን እንዴት ነው የመጣው? ራሱ እንዴት ነው የመጣው? እስቲ እሱን ዘርዝረን እንመልከተው። የእግዚአብሔር ቃል ወይም የመጽሐፍ ቅዱስ ስልጣንን እኔ የመጀመሪያ ትርጓሜው የሰጠኋችሁ እንትን ላይ የመጀመሪያው ትርጓሜው የመጽሐፍ ቅዱስ ስልጣን ማለት እዛው ላይ አስቀምጫ፣ የመጽሐፍ ቅዱስ ስልጣን ማለት በመጽሐፍ ቅዱስ ውስጥ የሚገኙት ቃሎች የእግዚአብሔር ቃሎች ስለሆኑ፣ ቅድም እንዳልኳችሁ ዝም ብሎ መሬት ላይ የተንጠባጠቡ ቃላት አይደሉም። የነቢያት ቃል መሬቱን ተንጠባጥቦ ሞልቶታል። የእግዚአብሔር ቃል ግን እንደሱ አይደለም። ሌላው ቀርቶ ሰማይና ምድር በሙሉ በሱ ነው የተያዙት። ሁሉ ተጋጥሞ የጸናው በሱ ነው። የሚገርም ነው። ሁሉን እግዚአብሔር የፈጠረው በቃሉ ነው። ያበጀው፣ የሰራው፣ ያስተካከለው በቃሉ ነው። ስለዚህ መጽሐፍ ሲናገር ስለ እግዚአብሔር ቃል ስልጣን ስናወራ በመጽሐፍ ቅዱስ የሚገኙ ቃሎች የእግዚአብሔር ቃሎች ስለሆኑ ከነዚህ ቃሎች ማናቸውንም አለማመን ወይም አለመታዘዝ እግዚአብሔርን አለማመን ወይም እርሱን አለመታዘዝ ተደርጎ ይቆጠራል። አንዳቸውም ቃላት የትኛውንም ማለት ነው። ይሄኛው ያኛው የምንለው አይደለም፣ የእግዚአብሔር ቃል ስለሆነ። ስለዚህ ስልጣኑ ይሄ የእግዚአብሔር ቃል ስልጣን መሰረቱ ምን እንደሆነ እስቲ እንመልከት። Foundation የመጀመሪያው እዛው ላይ አስቀምጬላችኋለሁ። ነቢያት እግዚአብሔር እንዲህ ይላል ብለው በእግዚአብሔር ስም መናገራቸው ከእግዚአብሔር የተላኩ መሆናቸውን ማረጋገጣቸውና የሚናገሯቸውም ቃላት ፍጹም ስልጣናዊ የእግዚአብሔር ቃል መሆናቸው መግለጻቸው። ራሳቸው ነቢያት አሁን ባለንበት ዘመን እንዲህ ልበላችሁ፣ ለምሳሌ መንፈስ ያሳየኛል ነው የሚሉት አሁን ያሉ ነቢያቶች አይደለም በአብዛኛው እንጂ እግዚአብሔር እንዲህ ይላል የሚል አንድ ነቢይ አታገኙ። በፍጹም አይልም። ቢል ተሳስቷል። ልብ በሉና ስሙ። እግዚአብሔር እንዲህ ይላል ሲል ራሱ እግዚአብሔር ነው እየተናገረ ያለው ማለት ነው። Okay፣ የአዲስ ኪዳን የነቢያት ስልጣንና የብሉይ ኪዳን የነቢያት ስልጣን እጅግ ልዩነት አለው። እጅግ ልዩነት አለው። እጅግ ልዩነት አለው። ባለፉት ጊዜያቶች የተወሰኑ ነገሮች እያየን መጥተናል። ትምህርታችን እሱ ላይ focus ስለማያደርግ ወደ እሱ አንገባም። ግን በዋና በመሰረታዊ ደረጃ እግዚአብሔር በራእይ ይናገራል። በአዲስ ኪዳን ኢዩኤል ላይ ሐዋርያት ሥራ ምዕራፍ 2 ላይ እንዳያችሁት በመጨረሻው ዘመን እግዚአብሔር እንዲህ ይላል ብሎ ነብዩ እንደተናገረው ማለት ነው። በኋላ እሱንም እናገኘዋለን። እግዚአብሔር በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ ብሏል። በዚህ ምክንያት ራእይን ያያሉ፣ ህልምን ያልማሉ፣ ትንቢትን ይናገራሉ። ነገር ግን ትንቢታቸው ያ ትንቢት ማለት ነው ለማነጽ፣ ለመምከር፣ ለማጽናናት የሚነገር ትንቢት ነው። ልብ በሉ። ለማነጽ፣ ለመምከር፣ ለማጽናናት የሚነገር ትንቢት ነው። ይለያል። ከ foretelling እና forthtelling የምንለው ነገር አለ። ይለያል። ነቢያት ሊያጽናኑን ይችላሉ። በአብዛኛው የነቢይነት አገልግሎት የማጽናናት አገልግሎት ነው። የማነጽ አገልግሎት ነው። የመምከር አገልግሎት በአብዛኛው። ነገር ግን የእግዚአብሔር ቃል ስልጣንን በተመለከተ ስንመለከት የቀድሞዎቹ ነቢያቶች እግዚአብሔር እንዲህ ይላል ብለው በቀጥታ እግዚአብሔር ተናገር ብሎኛል ብለው በቀጥታ በስልጣን ነው የሚናገሩትና የተናገሩት ነገር በመጽሐፍ recorded ሆኖ ራሱ ጻፉ ስላላቸው አሁን እኔና እናንተ እጅ የተገኘውን መጽሐፍ ሰጥቶናል፣ አስገኝቶልናል። ስለዚህ ነቢያት እግዚአብሔር እንዲህ ይላል ብለው የተናገሩበት ስልጣን የራሱ የእግዚአብሔር ስልጣን ነው። የእግዚአብሔር ስልጣን ደግሞ የእግዚአብሔር ቃል ስልጣን ነው። ግልጽ ነው የማወራው፣ ግልጽ ነው የማወራላችሁ። አንድ ነቢይ በእግዚአብሔር ስም ከተናገረ፣ አሁንም እዛው ላይ ያለ ሞጁላችሁ ላይ አንድ ነቢይ በእግዚአብሔር ስም ከተናገረ የተናገራቸው ቃላት ሁሉ ምንጭ እግዚአብሔር መሆን አለበት። ይህ ካልሆነ ሐሰተኛ ነብይ ነው። መጽሐፍ ነው የሚናገረው።
አንድ ነቢይ በእግዚአብሔር ስም እግዚአብሔር እንዲህ ይላል ብሎ ከተናገረ፣ እግዚአብሔር እንዲህ ይላል ብሎ ከተናገረ የተናገረው ቃል ሁሉ ምን መሆን አለበት? መፈጸም አለበት። የተናገረው ቃል ሁሉ ምንጩ እግዚአብሔር ነው። የተናገረውን ቃል ሁሉ ሲናገር እግዚአብሔር ስልጣን ሰጥቶ ነው ያናገረው። ስልጣን ሰጥቶ ነው ያናገረው። የቀድሞዎቹ ነቢያት ቅድም እንደለያየናቸው የቀድሞዎቹ እነዚህ ነቢያት አሁን የተወሰኑ ነገሮች የምናይባቸው ነቢያት ሙሴን ጨምሮ ሌሎቹም የብሉይ ኪዳን ነቢያት እነዚያ ነቢያት እግዚአብሔር እንዲህ ይላል ብለው ሲናገሩ ምናልባትም ከሕጉ ጠቅሰው በአብዛኛው የብሉይ ኪዳን ነቢያት ሕጉን ነው reinforce ያደረጉት፣ ወይም በሌላ ቋንቋ ሕጉ እግዚአብሔር ወደ ሕዝቡ ነቢያትን ሲልካቸው ኢሳይያስን፣ ኤርምያስን፣ ኢዩኤልን ሁሉንም ሲልካቸው በነቢዩ ሙሴ የተባለውን ነገር ይፈጽሙ ዘንድ ሕጉን እያስታወሰ ነው። ኪዳን ሰብራችኋል እያለ ነው የሚናገረው። አይታችሁት እንደሆነ የብሉይ ኪዳን የነቢያትን መጽሐፍ ስታነቡ ኪዳን ሰብራችኋል፣ ተመለሱ ይላችኋል እግዚአብሔር። ልባችሁን እንጂ ልብሳችሁን ምን አትበሉ አትቅደዱልኝ ይላችኋል እግዚአብሔር። በሁለት ሐሳብ የምታነክሱ ሆናችኋል። ስለዚህ በአንድ ሐሳብ ከኔ ጋር ኑሩ፣ እንደ ሕዝብ ተመላለሱልኝ ይላል እግዚአብሔር እያሉ የሚናገሩት ሙሴ ቀድሞ ለሕዝቡ የሰጠውን ስርዓትና ሕግ ያከብሩለት ዘንድ ኪዳኑን ይጠብቁለት ዘንድ እግዚአብሔር ታማኝ እንደሆነ እነርሱም ደግሞ ለእግዚአብሔር ታማኝ የሆኑለት ዘንድ ነው ነቢያቶች እነ ኢዩኤል ምን እያሉ እየጠቀሱ ምን ሲሉ የነበረው ሲናገሩ የነበረው። የአዲስ ኪዳን ነቢይ እግዚአብሔር እንዲህ ይላል ብሎ የሚናገር ከሆነ አንድ ነገር መናገር ይጠበቅበታል። ልብ በሉና ስሙ። እግዚአብሔር እንዲህ ይላል ብሎ መናገር የሚፈልግ ከሆነ አንድ ነገር ይጠበቅበታል። የሚናገረው የእግዚአብሔር ቃል መሆን አለበት። ግልጽ ነው የማወራው። የሚናገረው ከ scripture ጠቅሶ ከመጽሐፍ ቅዱስ ጠቅሶ የእግዚአብሔርን ቃል ሲናገር እግዚአብሔር እንዲህ ይላል ብሎ መናገር ይችላል። ሰላም ነው አይደለም? ግልጽ ነው የማወራው እንጂ አሁን እግዚአብሔር እንዲህ ይላል ብሎ ያሻግርሻል ቢል እሱ ነገር ማጽናናት ነው። እሱ ተፈቅዶለታል። መጽሐፍ ቅዱስ ይፈቅድለታል። በነገራችን ላይ ተፈቅዶለታል። ነገር ግን እሱ ቃል መሬት ይንጠባጠባል። ግልጽ ነው የማወራው፣ ግልጽ ነው የማወራው። ስለዚህ እነዚህ ነቢያት ቅድም እንዳልኳችሁ በእግዚአብሔር ስም ሲናገሩ የተናገሯቸውን ትንቢቶች ምንጫቸው እግዚአብሔር ነው፣ ስልጣኑም የእግዚአብሔር ነው። ለምሳሌ ዘሁልቁ 22:38 ላይ ምን ይላል መሰላችሁ? እሺ እናውጣና እንመልከት፣ እናውጣና እንመልከት። የእግዚአብሔር ቃል በእግዚአብሔር ባህሪ ላይ ነው የሚመሰረተው። በነገራችን ላይ የእግዚአብሔር ቃል በራሱ በእግዚአብሔር ባህሪ ላይ እግዚአብሔር የሚገርመው ከማይችላቸው ነገሮች አንዱ እግዚአብሔር ራሱ እግዚአብሔር የማይችላቸው ነገሮች አሉ። እግዚአብሔር የማይችላቸው ነገሮች አሉ። ከማይችላቸው ነገሮች አንዱ እግዚአብሔር ይዋሽ ዘንድ ሰው አይደለም። ሰው አይደለም። በፍጹም እግዚአብሔር አይቀያየርም፣ አይለዋወጥም። ይዋሽ ዘንድ ሰው አይደለም። ስለዚህ እግዚአብሔር ይዋሽ ዘንድ ሰው ስላልሆነ የእግዚአብሔር ቃል በእግዚአብሔር ማንነት ላይ ነው የሚመሰረተው ራሱ። ለዚህ ነው ቃሉ መሬት ምን አይልም፣ ጠብ አይልም። ምን አይደለም እና እሱ ይዋሽ ዘንድ ሰው አይደለም፣ የማይዋሸው ነው የሚለው ሐዋርያው ጳውሎስም ቲቶ ላይ። እስቲ እንየው ዘሁልቁ 22:38 38። ይሄ ታሪክ የበለዓም ታሪክ ነው። በለዓም ታሪክ ላይ በለዓም ታውቃላችሁ እስራኤልን ሊረግም በባላቅ የተጠራ ያው ነብይ ነው፣ የአሕዛብ ነብይ ነው። መጽሐፍ ቅዱስ ሲናገር አይታችሁ እንደሆነ አዲስ ኪዳን ላይ የነብዩን እብድነት አህያው አገደችው የተባለለት ነብይ ነው። ይህ ነብይ ስለ እግዚአብሔር ሲናገር እግዚአብሔር ቃሉን እርግማኑን በበረከት ቀየረው። በለዓም አፍ ላይ ሕዝቡን ይረግም ዘንድ እግዚአብሔር አልወደደም። ስለዚህ በረከቱ ማን ነው? እርግማኑን አፉ ላይ ያለውን እርግማን በበረከት ቀየረበት። በዚህ ጊዜ የተናገረው ቃል ነውና 38 ላይ ምን ይላል? በለዓምም ባላቅን እነሆ ወደ አንተ መጥቻለሁ፣ በውኑ አሁን አንዳችን ነገር እናገር ዘንድ እችላለሁን? እግዚአብሔር በአፌ የሚያደርገውን ቃል እርሱን እናገራለሁ አለው። እናገራለሁ፣ ሌላ የምናገረው ነገር የለም። የምናገረው በአፌ የተቀመጠውን ቃል ብቻ ነው። ከዛ ውጭ መናገር አልችልም አለው። እግዚአብሔር ሂድ ብሎ በተናገረው ጊዜ ወደ ባላቅ ሄዶ ከባላቅ ጋር በተገናኙ ጊዜ የምናገረው እግዚአብሔር በአፌ ላይ የሚያስቀምጠውን ቃል ነው ብሎ የተናገረ ነው። ስለዚህ የእግዚአብሔር ቃል በማን ላይ ነው የሚመሰረተው? በእግዚአብሔር ባህሪ ነው። ቲቶ ምዕራፍ 1 ነው መሰለኝ I think። በራሱ በእግዚአብሔር ላይ ነው የሚመሰረተው። ምክንያቱም እግዚአብሔር ቅድም እንዳልኳችሁ ከማይችላቸው ነገሮች አንዱ ራሱን መካድ አይችልም ይላል መጽሐፍ ቅዱስ። ታውቃላችሁ አይደል? እግዚአብሔር ራሱን መካድ አይችልም። እጅግ ታማኝ ነው። ታማኝ ነው። መሰረቱ እሱ ነው ለእኔና ለእናንተ እምነት ራሱ። ልክ እንደዛው ደግሞ እግዚአብሔር ሊዋሽ ከቶ አይችልም። የሚገርም አምላክ እንዲህ ይላል፣ የእግዚአብሔር ባሪያና የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ በእግዚአብሔር ለተመረጡት እምነት እንዲሆንላቸው በዘላለም ሕይወት ተስፋ እንዳምልኮት ያለውን እውነት እንዲያውቁ የተላከ፣ ስለዚህ ሕይወት የማይዋሽ እግዚአብሔር ከዘላለም ዘመናት በፊት ተስፋን ሰጠ። የማይዋሸው እግዚአብሔር፣ ውሸት የማያውቀው እግዚአብሔር፣ ከቶ ሊዋሽ የማይችለው እግዚአብሔር። ስለዚህ የእግዚአብሔር ቃል የተመሰረተው በማን ላይ ነው? በእግዚአብሔር ማንነት ላይ ነው። እና የእግዚአብሔር ቃልን ባህሪ ስናጠና ከእግዚአብሔር ባህሪ ጋር አብሮ የሚያያዝ ነው። አንድ ነው። እግዚአብሔርና ቃሉ አንድ ናቸው የሚባለው ለዚህ ነው። አንድ ናቸው። በፍጹም እግዚአብሔር አይዋሽም። በፍጹም እግዚአብሔር ሐሳቡን አይቀይርም። አንዴ ካፉ ያወጣውን ቃል ምን አይልም፣ አይለውጥም፣ አይሽረው። በዚህ ምክንያት ነው መጽሐፍ ቅዱስ ታማኝ ነው። ራሱ መጽሐፍ ቅዱስ ስልጣኑም የታመነ ነው፣ የታመነ ነው። ዘዳግም 18 ላይ እስቲ ያውጣልኝ። ዘዳግም 18 ከ18 እስከ 20። በእግዚአብሔር ቃል የሚናገር ነቢይ፣ በእግዚአብሔር ስም የሚናገር ነቢይ፣ በእግዚአብሔር ስልጣን የተናገረ ነቢይ ነው። በእግዚአብሔር ስልጣን ነው የሚናገረው። እንዲህ ይላል፣ ከወንድሞቻችሁ መካከል እንዳንተ ያለ ነቢይ አስነሳላችኋለሁ፣ ቃሌንም በአፉ አደርጋለሁ፣ ያዘዝኩትንም ቃል ሁሉ ይነግራችኋል። በስሜ የሚናገረውን ቃሌን የማይሰማውን ሰው እኔ እበቀልለታለሁ። እንዲህ ነው የሚለው። ይህንን ቃል አዲስ ኪዳን ውስጥ ከወንድሞቻችሁ መካከል እንዳንተ አይነት ነቢይ አስነሳለታለሁ የተባለውን ቃል ለኢየሱስ ጴጥሮስም ጳውሎስም እስጢፋኖስም ሲጠቀሙበት እናገኛለን። እንዳንተ አይነት ነቢይ ተብሎ የተባለው ኢየሱስን ነው ብለው፣ ነገር ግን እግዚአብሔር ቃሌን ባፉ አስቀምጣለሁ፣ የሱን ቃል የማይታዘዝ ይላል። የስልጣኑን ልክ ሲያሳይ ማለት ነው። እኔን እንዳልታዘዘ ነው የሚቆጠረው። ስለዚህ ከህዝቡ መካከል ለይቼ አጠፋዋለሁ ይላል እግዚአብሔር፣ እበቀልለታለሁ ይላል። ኤርሚያስ 14:14፣ ኤርሚያስ 23:16፣ እነዚህን ሁለት ጥቅሶች እናንተ ተመልከቷቸው፣ እናንተ እዩዋቸው፣ ችግር የለውም። ስለዚህ ነቢያት እግዚአብሔር እንዲህ ይላል ብለው በእግዚአብሔር ስም መናገራቸው እግዚአብሔር ምን ያሳያል? ስልጣን ያሳያል። ስለዚህ እነሱ የተናገሩ ቃል ስልጣን አለው ማለት ነው። እኩል ከእግዚአብሔር እኩል የእግዚአብሔር ቃል ከእግዚአብሔር እኩል ስልጣን አለው። ምክንያቱም በራሱ ማንነት ላይ የተመሰረተ ስለሆነ። ሌላው ሁለተኛ ያስቀመጥኩላችሁ እግዚአብሔር ብዙ ጊዜ በነቢያቱ አማካኝነት እንደሚናገር መናገሩ ራሱ እግዚአብሔር በነቢያቴ አማካኝነት እናገራለሁ ብሎ ራሱ መናገሩ እግዚአብሔር ራሱ ያ የእግዚአብሔርን ቃል ስልጣን ያሳያል። ያ የእግዚአብሔርን ቃል ስልጣን ያሳያል። ለምሳሌ አንደኛ ነገሥት 14:18 እና የተናገራቸው ቃላቶች ደግሞ በሙሉ ተፈጽመዋል። በነቢያቴ አፍ እናገራለሁ ብሏል። በነቢያቱ አፍ የተናገረውን ነገር ምን አድርጎታል? ተፈጽሟል። ያልተፈጸመ ቅድም እንዳ መሬት ላይ የተንጠባጠበ ቃል የለውም እግዚአብሔር። በሌላ ቋንቋ ግልጽ ነው የማወራው። በነቢያቱ አፍ እስከተናገረ ድረስ ራሴ እናገራለሁ ብሎ እንደተናገረ እንደዛው እግዚአብሔር ይፈጽማል። ምናልባት ትዝ ካላ የኤልዛቤልን ሞት ብትመለከቱ ኤልዛቤል እግዚአብሔር በነቢዩ በኤልያስ አፍ እንደተናገረ ልክ እንደዛው ነው ውሾች ምን ያደረጉት? ደሟን የላሱት። እና ኢዩ ከፎቅ ላይ ወርውሯት ብሎ ከተወረወረች በኋላ እና ያ ነገር ከሆነ በኋላ ሁሉም ትዝ ያለው የማን ቃል ነው? የኤልያስ ቃል። እግዚአብሔር እንዲህ አይነት አምላክ ነው። እንዳልኳችሁ መሬት ላይ የሚወድቅ ቃል የለው የለው። ድንቅ ነው ጌታ፣ ድንቅ ነው። ለየት ይላል እግዚአብሔር። ሃሌሉያ። አንደኛ ነገሥት ምዕራፍ 14 ቁጥር 18። እንዲህ ይላል፣ በባሪያው በነቢዩ በአኪያ እንደተናገረው እንደ እግዚአብሔር ቃል እስራኤል ሁሉ ቀበሩት አለቀሱለትም ይላል። ልክ ነቢዩ እንደተናገረ እንደዚያው። ልብ በሉ። ለምሳሌ ሌላ 16:12 ላይ፣ እዛው አንደኛ ነገሥት 16:12 ላይ እስራኤልም ሁሉ ንጉሡ እንዳልሰማቸው ባዩ ጊዜ ሕዝቡ ለንጉሡ በዳዊት ዘንድ ምን ክፍል አለን? በእሴይም ልጅ ዘንድ ምን ርስት አለን? ወይ ርስት የለንም። እስራኤል ሆይ ወደ ድንኳኖቻችሁ ተመለሱ፣ ዳዊት ሆይ አሁን ቤትህን ተመልከት ብለው መለሱለት። እስራኤልም ወደ ድንኳኖቻቸው ሄዱ ይላል። ምናልባት ይህንን ቃል ስትመለከቱ የሰለሞን ልጅ ሮብዓም ያጠፋው ጥፋትን በተመለከተ ልክ በአኪያ እንደተነገረ ለኢዮሮብዓም ጠርቶ ማለት ነው ጨርቁን 12 ቦታ ቀዶ 10ሩን ሰጠውና ይዘህ ሂድ ብሎ እንደተናገረው እንደዛው ማለት ነው። ልክ በነቢያት እንደተነገረ እንደዛው 34 ላይ 34 እዛው 16 no 16 34 16 34 ታሪኩ ያንን ነው የሚያሳየው። 16 34። በእርሱም ዘመን የቤቴል ሰው አኪኤል ኢያሪኮን ሰራ። በነዌ ልጅ በኢያሱ እጅ እንደተነገረው እንደ እግዚአብሔር ቃል በበኩር ልጅ በአቤሮን መሰረቷን አደረገ። በታናሹ ልጁም በሰርጉብ በሮቿን አቆመ ይላል። ስለ ኢያሪኮ በተነገረው ማለት ነው። ትንሽ ወረድ በል። ልክ ኢያሱ እንደተናገረው ነቢዩ ኢያሱ። ስለዚህ እግዚአብሔር በነቢያት የተናገረው ሁለተኛ ነገሥት ለምሳሌ 9:36 እና 37 እዛው ላይ አስቀምጬላችኋለሁ። ሁለተኛ ነገሥት 9:36 እና 37። ተመልሰውም ነገሩት። እርሱም በባሪያው በቴስብያዊ ኤልያስ የኢይዝራኤል እርሻ የኤልዛቤልን ስጋ ውሾች ይበላሉ፣ የኤልዛቤልም ሬሳ በኢይዝራኤል እርሻ መሬት ላይ እንደ ፍግ ይሆናል፣ ማንም ይህችን ኤልዛቤል ናት ይል ዘንድ አይችልም ብሎ የተናገረው የእግዚአብሔር ቃል ይህ ነው አለ። የተናገረው ኤልያስ ነው። ያንን ኤልያስ የተናገረውን ቃል በነቢዩ ኤልያስ አፍ የተነገረው የተባለው የእግዚአብሔር ቃል ይህ ነው ብሎ መጽሐፍ ቅዱስ ከኤልያስ አፍ የወጣውን የእግዚአብሔር ቃል ይለዋል። ስለዚህ እግዚአብሔር በነቢያቴ አፍ ምን አደርጋለሁ ብሏል? እናገራለሁ ብሏል። ራሱ ነው ያለው። የተናገረውን ደግሞ ይፈጽማል። መሬት ላይ የሚወድቅ ቃል የለውም። ስለዚህ እነዚህ ነቢያት የተናገሯቸውን ቃላት አለማመን፣ እነዛንም ነቢያት የተናገሯቸውን ቃላት አለማመን፣ አለመታዘዝ፣ እግዚአብሔር ራሱን አለማመን ወይም አለመታዘዝ እንደሆነ ተደርጎ ተጠቅሷል። እዛው አስቀምጬላችኋለሁ። ሶስተኛው የእግዚአብሔር ቃል ስልጣንን የሚያሳየው በአዲስ ኪዳን ውስጥ በርካታ በርካታ ምንባቦች ሁሉ የብሉይን ኪዳን ጽሑፎች የእግዚአብሔር ቃሎች መሆናቸውን ይመሰክራሉ። ሁሉም የአዲስ ኪዳን ጽሑፎች የብሉይ ኪዳን ነቢያት የተናገሯቸውን ቃላት የእግዚአብሔር ቃል ናቸው ብለው ራሳቸው ይናገራሉ። ሁሉም። ሁለተኛ ጢሞቴዎስ 3:16 ላይ ማርቆስን እንመልከተው። ማርቆስ 7 ከ9 እስከ 13 ያለውን እስቲ እንመልከተው። ማርቆስ 7 ከ9 እስከ 13 እንዲህ ይላል። እንዲህም አላቸው፣ ወጋችሁን ትጠብቁ ዘንድ የእግዚአብሔርን ትእዛዝ እጅግ ንቃችኋል።
ሙሴ አባትና እናትን አክብር፣ ደግሞም አባቱን ወይም እናቱን የሰደበ ፈጽሞ ይሙት ብሏልና፣ እናንተ ግን ትላላችሁ ሰው አባትና እናቱን እኔ የምጠቀምበትን ነገር ሁሉ ቁርባን ማለት መባ ነው ቢል ለአባቱና ለእናቱ ምንም እንኳ ሊያደርግ ወደፊት አትፈቅዱለትም፣ ባስተላለፋችሁትም ወግ የእግዚአብሔርን ቃል ትሽራላችሁ። እንደዚሁም ይህን የሚመስል ብዙ ነገር ታደርጋላችሁ። ጌታ ነው የሚለው። ሶስት ነገሮችን ያስቀምጣል። የእግዚአብሔርን ትእዛዝ፣ የሙሴን ቃል፣ የእግዚአብሔርን ቃል ይለዋል። የእግዚአብሔርን ትእዛዝ ይላቸውና ሙሴ የተናገረው የእግዚአብሔርን ትእዛዝ ነው ማለቱ ነው። በሌላ ቋንቋ ያንኑ ሙሴ የተናገረውን ደግሞ የእግዚአብሔርን ቃል ትሽራላችሁ ብሎ ይናገራል። ስለዚህ ከነቢያቱ አፍ የወጣው ቃል ሁሉ የማ ቃል ነው? የእግዚአብሔር ቃል ነው ብሎ አዲስ ኪዳን ውስጥ ጌታ ኢየሱስ ራሱ ሲመሰክር እናገኘዋለን። ስልጣኑ የእግዚአብሔር ነው። በእግዚአብሔር ስልጣን ነው ሙሴ የተናገረው፣ በራሱ አይደለም እያለ ጌታ ሲናገር በአዲስ ኪዳን ውስጥ እናገኛለን። ስለዚህ አዲስ ኪዳን ውስጥ እነዚህን የመሳሰሉ ነገሮች እና ሌላ የመጽሐፍ ቅዱስ ቃሎች በመንፈስ ቅዱስ የተነገሩ መሆናቸው መገለጹ ራሱ በመንፈስ ቅዱስ መነገሩ መገለጹ። ለምሳሌ ሐዋርያ ሥራ ምዕራፍ 1 ቁጥር 16 ላይ እንሂድና ተመልከቱት። እነዚህ ቃላት እነዛ የብሉይ ኪዳን መጽሐፍት የተነገሩት በመንፈስ ቅዱስ እንደሆነ የአዲስ ኪዳን መጽሐፍት ይመሰክራሉ። ሐዋርያ ሥራ ምዕራፍ 1 ቁጥር 16 ወንድሞች ሆይ ይላል። ቁጥር 16 ወንድሞች ሆይ ኢየሱስን ለያዙት መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረው የመጽሐፍ ቃል ይፈጸም ዘንድ ይገባል። በዳዊት አፍ የተጠቀመው ማን ነው እያለን ነው? በሌላ ቋንቋ መንፈስ ቅዱስ። በነቢያት አፍ የተጠቀመው ማን ነው እያለን ነው? መንፈስ ቅዱስ ራሱ እግዚአብሔር ነው የተጠቀመባቸው። አፋቸውን ነው የተጠቀመበት እያለን ነው። ስለዚህ አዲስ ኪዳን ብሉይ ኪዳንን በተመለከተ በቀጥታ ምስክርነት ይሰጣል። በእግዚአብሔር አፍ የተነገረ መሆኑ ወይም በመንፈስ ቅዱስ አማካኝነት የተነገረ መሆኑ። እንዲሁም ደግሞ ሐዋርያ ስራን እንመልከተውና እንወጣለን ከዚህ። በሐዋርያ ስራ በነብዩ ኢዩኤል ሐዋርያ ስራ ምዕራፍ 2 ቁጥር 16 17 ሁለቱንም ማየት እንችላለን። ትንቢቱ የተነገረው ኢዩኤል ምዕራፍ 2 ከ28 እስከ 32 ነው። መጀመሪያ ኢዩኤልን እንየው። ኢዩኤል ምዕራፍ 2 ከ28 እስከ 32 ነው። ከዚህ በኋላ እንዲህ ይሆናል፣ ከዚህ በኋላ እንዲህ ይሆናል፣ መንፈሴ በስጋ ለባሽ ሁሉ ላይ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ሽማግሌዎቻችሁም ህልም ያልማሉ፣ ጎበዛዞቻችሁም ራእይ ያያሉ። ደግሞም በዚያ ወራት በወንዶችና በሴቶች ባሪያዎቼ ላይ መንፈሴን አፈሳለሁ። በላይ በሰማይ ድንቆች አሳያለሁ፣ በታች በምድርም ደመና፣ እሳት፣ የጢስም ጭጋግ። ታላቁና የሚያስፈራው የእግዚአብሔር ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣል። እንዲህም ይሆናል፣ የእግዚአብሔርን ስም የሚጠራ ሁሉ ይድናል። እግዚአብሔርም እንደተናገረ በጽዮን ተራራና በኢየሩሳሌም መድኃኒት ይገኛል። ደግሞም እግዚአብሔር የጠራቸው የምስራች የሚሰበክላቸው ይገኛሉ ይላል። ይሄ ነው ቃሉ። ጴጥሮስ ግን አምጥቶ ሐዋርያ ሥራ ላይ ሲናገረው አንድ ቃል ጨምሮበታል። ሐዋርያ ሥራ ምዕራፍ 2፣ ሐዋርያ ሥራ ምዕራፍ 2 16 እና 17። 16 እንደዚህ ይላል፣ ነገር ግን በነቢዩ በኢዩኤል የተባለው እግዚአብሔር ይላል የምትል ቃል ጨምሮበታል። አይታችሁ እንደሆነ እዛኛው ላይ እግዚአብሔር ይላል አይልም። እዚህኛው ላይ ግን በቀጥታ አምጥቶ እግዚአብሔር ይላል ብሎ ጴጥሮስ የኢዩኤልን ትንቢት በቀጥታ በእግዚአብሔር የተነገረ አድርጎ አስቀምጦታል። ስለዚህ አዲስ ኪዳን መጽሐፍት በእግዚአብሔር ስልጣን ብሉይ ኪዳን መጻፉን ይመሰክራሉ። በእግዚአብሔር አፍ የተነገሩ መሆናቸውን ይመሰክራሉ። ሌላ አራተኛ የአዲስ ኪዳን ጽሑፎችም ከብሉይ ኪዳን እኩል ቅዱስ መጽሐፍ ተብለው መጠቀሳቸው። የአዲስ ኪዳን ጽሑፎች ከብሉይ ኪዳን እኩል ቅዱስ መጽሐፍ ተብለው መጠቀሳቸው። ለምሳሌ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16፣ ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 16 እንዲህ ይላል። በእነዚያ ዘንድ ከ15 ጀምሮ ብናነበው ጥሩ ነው። ከ15 እንደዚህ ይላል። የጌታችንም ትዕግስት መዳናችሁ እንደሆነ ቁጠሩ። እንዲህም የተወደደው ወንድማችን ጳውሎስ ደግሞ እንደተሰጠው ጥበብ መጠን ጻፈላችሁ። በመልእክቱም ሁሉ ደግሞ እንደ ነገረ ስለዚህ ነገር ተናገረ። በእነዚያ ዘንድ ለማስተዋል የሚያስቸግር ነገር አለ። ያልተማሩትና የማይጸኑትም ሰዎች ሌሎችን መጽሐፍት እንደሚያጣምሙ እነዚህን ደግሞ ለገዛ ጥፋታቸው ያጣምሟቸዋል ይላል። ልክ የጳውሎስን ጽሑፍ ከሌሎች መጽሐፍት እኩል ዋጋ ሰጥቶ ጴጥሮስ ሲያስቀምጣቸው እናገኛለን። እኩል ከሌሎቹ መጽሐፍት እኩል ዋጋ ሰጥቶ። ሌላው ራሱ ጳውሎስ በሉቃስ 10:7 ላይ የተጠቀሰውን ጠቅሶ ይጽፋል። ሉቃስ 10:7 ላይ፣ ሉቃስ 10 አንድ ጊዜ ተመልከቱት። 7 እንደዚህ ይላል። በዚያም ቤት ከእነርሱ ዘንድ ካለው እየበላችሁና እየጠጣችሁ ተቀመጡ፣ ለሰራተኛ ደሞዙ ይገባዋልና። ይቺ ቃል ብሉይ ኪዳን ውስጥ የለችም። በነገራችን ላይ አዲስ ኪዳን ውስጥ ነው ያለው ይሄ ቃል። የተናገረውም ወይም የጻፈው ሉቃስ ነው። ለሰራተኛ ደሞዙ ይገባዋል ብሎ ጌታ ኢየሱስ ተናግሯል ብሎ ይህችን ቃል ጳውሎስ ይወስድና መጽሐፍ እንዲህ ይላል ብሎ ይናገራል። የአዲስ ኪዳንን ጽሑፍ የአዲስ ኪዳን ጸሐፊ ምን ሲያረገው ሲያረጋግጠው እናገኛለን። እሱን የምናገኘው አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 18 ላይ፣ አንደኛ ጢሞቴዎስ ምዕራፍ 5 ቁጥር 18 ላይ ብዙ ጊዜ አገልጋዮች የሚጠቅሷት ጥቅስ ነች። ቁጥር 18 መጽሐፍም ይላል። የማ መጽሐፍ ምን ላይ ነው የተጠቀሰው? ሉቃስ ላይ አይታችሁታል አይደለ? መጽሐፍም ለሰራተኛ ደሞዙ ይገባዋል ይላል። የሚያበራየውን በሬ አፉን አትሰር ይላል። ይሄ ብሉይ ኪዳን ውስጥ አለ። ደግሞም ይላል፣ ደግሞ ያው መጽሐፍ ደግሞ ሌላ መጽሐፍ ለሰራተኛ ደሞዙ ይገባዋል ይላልና ብሎ የአዲስ ኪዳን ጸሐፊ የአዲስ ኪዳንን ጽሑፍ ምን ሲያደርግ ሲያረጋግጥ እናገኘዋለን። ግልጽ ነው የማወራው። ስለዚህ የአዲስ ኪዳን ጽሑፎችም ከብሉይ ኪዳን እኩል የእግዚአብሔር ስልጣን እንዳለባቸው የእግዚአብሔር ቃል እንደሆኑ ያስረግጥልናል። ሌላ ጌታ ኢየሱስ ክርስቶስ መጽሐፍ ከእግዚአብሔር አፍ የወጡ መሆናቸውን መመስከሩ በጣም ብዙ አይተናል። ከዚህ ቀደም አሳይቻችኋለሁ። ጌታ ኢየሱስ መጽሐፍ ከእግዚአብሔር አፍ የወጡ መሆናቸውን መስክሯል። ቅድም ያየነው ማርቆስ 7 እሱን ነው የሚያሳየን፣ እሱን ነው የሚያሳየን። ብዙ ማስረጃዎች ቢኖሩም ጌታ በምድረ በዳ በተፈተነበት ወቅት ሁሉንም ፈተናዎች በመጽሐፍ ቅዱስ ስልጣን ተማምኖ ነው ያሸነፈው። በመጽሐፍ ሰይጣን የመጨረሻ የሚፈራው ነገር ቢኖር የእግዚአብሔርን ቃል። በጣም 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 በመንፈሳዊ ውጊያ ደረጃ ሰይጣን በጣም የሚፈራው ነገር ቢኖር የእግዚአብሔርን ቃል። ብዙ ነገሮቹን የሚያጠፋበት የእግዚአብሔር ቃል። ጌታ ኢየሱስ ዘዳግም ነው ሶስት ጊዜ ጠቀሰው። ሶስቱንም ጊዜ ከዘዳግም ነው እየወሰደ ሰይጣንን ያሸነፈው። ስለዚህ በመጽሐፍ ስልጣን ወይም መጽሐፍት ከእግዚአብሔር አፍ የወጡና የእግዚአብሔር ስልጣን እንዳለባቸው ጌታ ኢየሱስ ራሱ አስተምሮናል። ሌላ የመጨረሻ የመጽሐፍን ስልጣን ለማሳየት መንፈስ ቅዱስ በመጽሐፍ ቅዱስ አማካኝነት ለልባችን መሰጠቱን ይመሰክርልናል። ልብ በሉ፣ መንፈስ ቅዱስ በመጽሐፍ ቅዱስ አማካኝነት ለልባችን ምን ያደርጋል? ምስክርነቱን ይሰጠናል።
በእርግጠኝነት ማንም ሰው መጽሐፍ ቅዱስን ሲያነብ መንፈስ ቅዱስ ምን ያደርገዋል? ያ ምስክር ነው፣ ያ ነገር ከእግዚአብሔር ለመውጣቱ። ሌሎች ብዙ መጽሐፍት ማንበብ እንችላለን። ሌሎች መጽሐፍቶችን ማየት ትችላላችሁ። እነዛ መጽሐፍት እንደ መንፈስ ቅዱስ ማነው እንደ መጽሐፍ ቅዱስ አይነት convincing የሆነ ወይም የሰው ልጅ ልብ የመሳብ ኃይል የላቸው። መንፈስ ቅዱስ ግን በዚሁ መጽሐፍ ተጠቅሞ የሰው ልጅ መናገር ይጀምራል። ሲናገር እናገኘዋለን። ለዚህ ነው የ1643 እስከ 46 የዌስት ሚኒስትር የእምነት መግለጫ የሚባላል። እዛ ምዕራፍ 1 አንቀጽ 5 ላይ እንዲህ የሚል ቃል ተጽፏል። በ16ኛው መቶ ክፍለ ዘመን ምናልባት ይላሉ እኛ በቤተ ክርስቲያን አባቶች ከፍተኛ ምስክርነት ተነሳስተንና ተገፋፍተን ለመጽሐፍ ቅዱስ ከፍተኛ እና የከበረ አመለካከት ይኖረን ይሆናል። የጉዳዩ ሰማያዊነት፣ የአስተምሮ ፍቱንነት፣ የዘይቤው አስደናቂነት፣ የክፍሎቹ ሁሉ ስምምነት፣ የሁሉም ዓላማ ክብርን ሁሉ ለእግዚአብሔር መስጠት፣ ለሰው ደህንነት የሚያስገኘውን አንዱን መንገድ ለማሳየት የተሟላ ጥረት ማድረጉ፣ ሌሎችም ወደር የማይገኝላቸው በርካታ ድንቆችን መያዙና ሙሉ በሙሉ ፍጹም መሆኑ ራሱ የእግዚአብሔር ቃል ስለመሆኑ የሚያቀርባቸው አጥጋቢ ማስረጃዎች ናቸው። ይህ ቢሆንም እንኳ በመጽሐፍ ቅዱስ ላይ ያለን ሙሉ እምነት እንዲሁም ስህተት የሌለበት እውነትና መለኮታዊ ስልጣን እንዳለው ማረጋገጫችን መንፈስ ቅዱስ በመጽሐፍ ቅዱስ አማካኝነትና በመጽሐፍ ቅዱስ ውስጥ ለልባችን የሚሰጠው ምስክርነት ነው ብለዋል። የዛሬ 400 ዓመት የጻፉት መግለጫ ነች ስለ መጽሐፍ ቅዱስ። ስለዚህ መጽሐፍ ቅዱስ ምን አለው? ስልጣን። አንዱ ባህሪው ምንድን ነው? ስልጣን ነው። ለህይወታችን፣ ለኑሯችን፣ ለየትኛውም ነገር ስልጣን፣ የመጨረሻው ስልጣን፣ የመጨረሻው ስልጣን። ስለዚህ አንዱ ባህሪው የመጽሐፍ ቅዱስ ምንድን ነው ስትባሉ ስልጣን ነው። የትኛውም ነገር ከዚህ ስልጣን በታች ነው። የትኛውም ነገር ነብይ ከዚህ ስልጣን በታች ነው። ሌላው ቀርቶ ቤተ ክርስቲያን ከዚህ ስልጣን በታች ነች። Reformation ታሪኩ አንዱ እና መሰረታዊ የተሐድሶ እንቅስቃሴ አጀማመር ቤተ ክርስቲያን ከመጽሐፍ ቅዱስ በላይ ስልጣን የላትም የሚል ነው። የቤተ ክርስቲያን መሰረቷም ገዢዋም የእግዚአብሔር ቃል ነው። ሐዋርያው ጳውሎስ ቤተ ክርስቲያን አሳልፎ ሲሰጥ የሰጠው ለጸጋው ቃል ነው። ሐዋርያ ሥራ ምዕራፍ 20 ላይ ታገኙታላችሁ። ለጸጋው ቃል አሳልፌ ሰጥቻችኋለሁ ነው የሚለው። ቃሉ ነው የሚጠብቃት። የቃሉ ስልጣን ነው የሚገዛት። ስለዚህ ቤተ ክርስቲያን እንኳ ስልጣኗ ከዚህ ቃል በታች ነው። ስልጣኗ የሚመነጨው ከዚህ ቃል ነው። ለእኔና ለእናንተ የእግዚአብሔር የመንግስቱ ህገ መንግስት ማለት ነው። የመጨረሻው ስልጣን ማለት ነው። ግልጽ ነው የማወራው። ሁለተኛው ባህሪው መጽሐፍ ቅዱስ ሕጸጽ አልቦ ነው። ሕጸጽ አልቦ። መጽሐፍ ቅዱስ ሕጸጽ አልቦ ነው። Inerrant ነው ወይም ምንም ስህተት የለበትም። ምንም። ይህንን ስል ምን ማለታችን ነው? እንዲህ ይላል፣ ሐሰትን ይናገር ዘንድ እግዚአብሔር ሰው አይደለም፣ ይጸጸትም ዘንድ የሰው ልጅ አይደለም። እርሱ ያለውን አያደርገውምን? የተናገረውንስ አይፈጽመውምን? እግዚአብሔር ሐሰትን ይናገር ዘንድ ስህተትን ይናገር ዘንድ ሰው አይደለም። ስለዚህ መጽሐፍ ቅዱስ ውስጥ ያሉት ቃሎች ሁሉ የእግዚአብሔር ቃል ናቸው ካለን እነዛ ቃላቶች ስህተት አልባ ናቸው ማለት ነው። ሕጸጽ አልባ ናቸው ማለት ነው። ማንም አቃቂር ሊያወጣላቸው ከቶ አይችልም፣ አይችልም፣ አይችልም። መዝሙር 12:6፣ መዝሙር 12:6 እንደዚህ ይላል፣ በምድር ላይ እንደተፈተነ ሰባት ጊዜ እንደተጣራ ብር የእግዚአብሔር ቃላት የነጹ ቃላት ናቸው ይላል። በከውር ሰባት ጊዜ እንደተጣራ ብር። እንግዲህ ሰባት ጊዜ ብር ባጣራነው ቁጥር ምን እያለ ነው የሚመጣው? እየነጻ ነው የሚመጣው። የእግዚአብሔር ቃል እንደዛ ነው። የእግዚአብሔር ቃል እንደዛ ነው። ጥርት ያለ ነው። ሰው የእግዚአብሔርን ቃል ሊናገር ይችላል። ግን አንድ ነገር እንድታዩ ስለፈለኩ ነው። ሰው የእግዚአብሔር ቃል ምናልባት ብሩ የሚወጣው ካፈር ውስጥ ነው። ታውቃላችሁ አይደለም? አፈርና ማዕድኑ አንድ ላይ ተቀላቅሎ ነው ያለው። ለዚህ ነው ምን የምናደርገው? በእሳት የምናሳልፈው፣ በእሳት እንዲጠራ የምናደርገው፣ በእሳት እንዲጠራ የምናደርገው። ስለዚህ ንጹህ ብር ለማግኘት በእሳት ውስጥ ምን ማለት አለበት? ብሩ ማለፍ አለበትና impurity ው አፈሩ ከብሩ መለየት አለበት። ልክ እንደዛው የእግዚአብሔርን ቃል ሰው ሊናገር ይችላል። ልብ በሉና ስሙኝ። ሰው ሊናገረው ይችላል። ነገር ግን impure ሊሆን ይችላል። ለምን? አብሮት አፈሩም አንድ ላይ ምን ሊያደርግ ይችላል? ሊወጣ ይችላል። በእሳት ውስጥ እንዳለፍነው መጠን ነው የእግዚአብሔርን ቃል ጥርት እያደረግን እየተናገርን የምንሄደው፣ እኔና እናንተ እንኳ ጭምር። እና በእሳት ውስጥ ስናልፍ ነገሮች ምን እያሉ ነው ማለት ነው? ውስጣችን ያለው የእግዚአብሔር ቃል ምን እያለ ነው ማለት ነው? እየጠራ ነው ማለት ነው፣ በሌላ ቋንቋ ማለት ነው። እና ብዙ ጊዜ እኛ ጌታ ሆይ እሳቱን አስወግድ ነው የምንለው። አይደለም፣ እንደሱ አይደለም፣ እንደሱ አይደለም። ባለፈው ጊዜ አሳይቻችኋለሁ። የዘላለሙ ክብር ይሻላል። የዘላለሙ ክብር ይሻላል። በጣም shine ነው እኮ የምታደርጉት። በጣም ለምን? የራሱ ቃል ስለሆነ የሚያንጸባርቀው በጣም ነው shine የምታደርጉት። ከነ impurity ያችን ግን እንቀጥል ብንል ብዙ ነገር እናጠፋለን። ግልጽ ነው የማወራው። ለዚህ ነው። ስለዚህ የእግዚአብሔር ቃል ሰባት ጊዜ እንደተጣራ ብር ነው። በጣም ጥርት ያለ ነው የጌታ ቃል። መዝሙር 119 89፣ 119 89። እንዲህ ይላል፣ አቤቱ ቃልህ በሰማይ ለዘላለም ይኖራል ይለዋል። ለዘላለም ይኖራል ይለዋል። የጸና ነው የእግዚአብሔር ቃል። እንደገና 119 96፣ 96፣ የሥራህን ሁሉ ፍጻሜ አየሁ፣ ትእዛዝህ ግን እጅግ ሰፊ ነው ይለዋል። እጅግ ሰፊ ነው ይለዋል። ይሄ ሰፊ የሆነው ለዘላለም የሚኖረው የእግዚአብሔር ቃል ምን ስለሆነ ነው? ሕጸጽ አልቦ ስለሆነ ነው። ታውቃላችሁ አይደል? ሐሰትን በተመለከተ አሁን ሰዎች ሐሰት ሲናገሩ ወይም በሌላ ቋንቋ ሐሰት ሲነገር በአንድ ሰው ላይ፣ በአንድ ቤተ ክርስቲያን ላይ፣ በአንድ ነገር ላይ ተዉት፣ ጊዜውን ጠብቆ እውነቱ ምን ይላል? ይወጣል አይደለም የምንለው? ሐሰት ምን ስለሚል ጊዜውን ጠብቆ ምን ያደርጋል? ይቀበራል፣ ይጠፋል። የእግዚአብሔር ቃል ግን እንደሱ ለዘላለም የጸና ነው። እስካሁንም ያለው ትውልድ የኖረው በሱ ነው። ከዚህም በኋላ የሚኖረው በሱ ነው። ስለዚህ ለምሳሌ ምሳሌ 35 ላይ፣ ማቴዎስ 24 35 ላይ እነዚህን ታገኛላችሁ። ብዙ ጥቅሶች አሉት። መጨረሻውን ብናይ ሕጸጽ አልቦነቱን ዮሐንስ 17 17 ላይ ምናልባት የእግዚአብሔር ቃል የእውነት የመጨረሻ መለኪያ ነው። የመጨረሻው የእውነት የመጨረሻው መለኪያ የጌታ ቃል ነው፣ የእግዚአብሔር ቃል ነው።
ዮሐንስ 17:17 ላይ እሱንም ታገኙታላችሁ። ስለዚህ መጽሐፍ ቅዱስ ሕጸጽ አልቦ ነው ስንል አሁን ልንተረጉመው ግድ ስለሆነ ምን ማለታችን ነው? መጽሐፍ ቅዱስ ስለ ማንኛውም ርዕሰ ጉዳይ ሁሉንም እውነታዎች ይነግረናል ማለት ሳይሆን፣ ቅድም ጴጥሮስ የጳውሎስ መልእክቶች ለመረዳት አስቸጋሪ ናቸው ብሎ ሲናገር ሰምታችሁታል። ለመረዳት፣ ነገር ግን መረዳት አይቻልም አላለም። እንደዛ አላወራ። ነገር ግን ለመረዳት አስቸጋሪ የሆኑ ነገሮች ሊኖሩት ይችላሉ። ያ ማለት አልተረዳነውም ማለት ሕጸጽ አልቦ ነው ማለት አይደለም። ስለዚህ ስንተረጉመው መጽሐፍ ቅዱስ ሕጸጽ አልቦ ነው ማለት መጽሐፍ ቅዱስ ስለ ማንኛውም ርዕሰ ጉዳይ ሁሉንም እውነታዎች ይነግረናል ማለት ሳይሆን ስለ ማንኛውም ነገር ቢናገር እውነት ይናገራል ማለታችን ነው። እውነት ነው፣ ስህተት የለበትም የተናገረው ነገር ማለታችን። ተረዳነውም አልተረዳነውም፣ አስተዋልነውም አላስተዋልነውም የእግዚአብሔር ቃል ሕጸጽ አልቦ ነው፣ እውነት ነው። የእውነት የመጨረሻ መለኪያ ነው። እሱን ነው ማሰብ የሚገባን። የሕጸጽ አልቦነት ጉዳይ ከእውነት ጋር እንጂ ሁነቶች ከተዘገቡበት የትክክለኛነት ደረጃ ጋር የተያያዘ አይደለም። አሁን ትልቁ ነገር እውነቱን እንጂ እንድታዩ የሚፈለገው መጽሐፍ ቅዱስ ላይ የተዘገቡበትን፣ ለምሳሌ የቋንቋ ችግር ሊኖርበት ይችላል። ባለፉት ጊዜያቶች ነግሬያችኋለሁ። ለምሳሌ ሰዎቹን ሲጠቀምባቸው እግዚአብሔር እንደነሱ ነው የተጠቀመባቸው። አሞጽን ሲጠቀምበት አሞጽ እኮ ስለ ራሱ ሲናገር እኔ ነብይ አይደለሁም፣ ምናልባት ከኔ የምትጠብቁ ቃል ሙሴ በተናገረው ልክ አይደለም ልነግራችሁ የምችለው። እኔ ላም ጠባቂ የላም ጠባቂ ልጅ ነኝ። በዚህ ደረጃ አስቡኝ። ኤርምያስ ስለ ራሱ ሲናገር እኔ ገና ልጅ ነኝ፣ ለጋ ነኝ። ስለዚህ ቃሉን እግዚአብሔር በኤርምያስ አፍ ሲያስቀምጥ በኤርምያስ መረዳት ልክ ነው እግዚአብሔር የተናገረው። ግልጽ ነው የማወራው። የቋንቋ ችሎታ ልክ ነው የተናገረው እግዚአብሔር። አዲስ ኪዳን ውስጥ አራት ወንጌላት ተቀምጠዋል። ማቴዎስን ስታጠኑ በጣም በሚገርም ሁኔታ፣ በጣም በልዩ ሁኔታ፣ ሌላው ቀርቶ ስነ ጽሁፋዊ structure ኡን የጠበቀ ነው። ሉቃስን ስታጠኑ ባለፈው ጊዜ እንዳያችሁት በጣም ጥናት አጥንቶ ነው፣ ብዙ መዝገብ አገላብጬ ነው ይሄንን ታሪክ የጻፍኩላችሁ ይላል። ዮሐንስን ስታዩት ፈጽሞ ደግሞ የተለየ ነው። እሱም ጥናታዊ ነው፣ ያስታውቃል። ማርቆስን ደግሞ ስትመለከቱ የቋንቋውን ደረጃ ጭምር ስታዩት ማርቆስ የጻፈበትና ሌሎቹ የጻፉበት እኩል አይደለም፣ ደረጃቸው ይለያያል። ስለዚህ ሕጸጽ አልቦ ነው ስንል እንዲህ አይነት ልዩ narrate ሲደረጉ ሰዎች የገለጹበት አገላለጽ የተለያየ ሊሆን ይችላል። ግልጽ ነው የማወራው። ያ የመጽሐፍ ቅዱስን ሕጸጽ አልቦነት ምን አያደርግም? አያጠፋውም፣ አያበላሸውም። የመጽሐፍ ቅዱስ ሕጸጽ አልቦነት ከእውነት ጋር ብቻ ነው። ግልጽ ነው። Okay፣ ሶስተኛው የመጽሐፍ ቅዱስ ግልጽነት። መጽሐፍ ቅዱስ ግልጽ ነው። ግልጽነት። የመጽሐፍ ቅዱስ ግልጽነት መጽሐፍ ቅዱስን በተለይ በተለይ ከመዳን ጋር ተያይዞ ስለመረዳት ማዕከል አድርገን የምናወራበት መንገድ ነው። ስለዚህ እንደዚህ ይላል። የመጽሐፍ ቅዱስ ግልጽነት እንዲሁም መጽሐፍ ቅዱስን ለማንበብ ለመረዳት የአማኝ ኃላፊነት ብዙ ጊዜ አጽንኦት ተሰጥቶበታል መጽሐፍ ቅዱስ ላይ። ጌታ ኢየሱስ ራሱ አላነበባችሁምን እያለ ነው የሚናገረው። አይታችሁት እንደሆነ ምክንያቱም ማንበብ ምን ይልብናል? ይጠበቅብናል። መስማት ይጠበቅብናል። ማያነብ ቢሆን እንኳ ቤተ ክርስቲያን ውስጥ መጥቶ ምን ማለት አለበት? የእግዚአብሔርን ቃል መስማት አለበት። አልሰማችሁምን ተብሏልና። ስለዚህ ይህን ነገር ከኛም part ያለ ነገር ነውና እንደዚህ ይላል። ዛሬ የምሰጥህን፣ ለምሳሌ ዘዳግም 6 ከ6 እስከ 7 ብንመለከተው ዛሬ የምሰጥህን እነዚህን ትእዛዛት በልብህ ያዛቸው ይላል።
ለልጆችም አስጠናቸው። በቤት ስትቀመጥ፣ በመንገድም ስትሄድ፣ ስትተኛ፣ ስትነሳ ስለ እነርሱ ተናገር። ምክንያቱም እነዚህ ቃላት ምኖቻችን ስለሆኑ፣ ሕይወታችን ስለሆኑ፣ ሕይወታችን ስለሆኑ። መዝሙር 119 130 ላይ ደግሞ እንደዚህ ይላል፣ የቃል ትርጓሜ ያበራል፣ አላዋቂዎቹንም አስተዋዮች ያደርጋቸዋል ይላል። አላዋቂዎችን አስተዋዮች ማለት የእግዚአብሔር ቃል ትርጓሜው ያበራል ይልና አላዋቂዎችን አስተዋዮች ያደርጋል። ምናልባት የዚህን ቃል አላዋቂ የምትለዋ ቃል በዕብራይስጥ በተጻፈበት original ቋንቋ petty የሚለው ቃል ሲሆን የሚያመለክተው የማሰብ ችሎታ የጎደላቸውን ብቻ ሳይሆን ትክክለኛ ብያኔ መስጠት የማይችሉትን፣ ስህተት ለመስራት ዝንባሌ ያላቸውን፣ በቀላሉ ወደ ስህተት መንገድ የሚወሰዱትን ሁሉ ምን ያደርጋቸዋል? ያቀናቸዋል። እነሱ እንኳን እንዲያስተውሉት የተነገረ ቃል ነው የሚለው መጽሐፍ። እነሱ እንኳን በጣም አላዋቂ የሆኑ ሰዎች፣ ትክክለኛ ብያኔ መስጠት የማይችሉ ሰዎች፣ የማሰብ ችሎታ የጎደላቸው ሰዎች እነሱ እንኳን እንዲያስተውሉት ተደርጎ ነው ቃሉ ከእግዚአብሔር አፍ ሲወጣ የወጣው። ስለዚህ የእግዚአብሔር ቃል እጅግ በጣም ሊረዱት የሚቻል እና ግልጽ በመሆኑ አላዋቂ እንኳ ጠቢብ የሚሆንበት ቃል ነው። አላዋቂ ጠቢብ የሚሆንበት ቃል ነው። ቅድም እንዳልኳችሁ ጴጥሮስ ላይ ቅድም እንዳየነው። ይህ ማለት ግን ለመረዳት የሚያስቸግሩ ክፍሎች የሉትም ማለት አይደለም። ራእይን ብትመለከቱ፣ የዳንኤልን መልእክት ብትመለከቱ እነዚህን መልእክቶች መረዳት እጅግ ይከብዳል፣ እጅግ ይከብዳል። ነገር ግን መረዳት አይቻልም አይባልም። እንድንረዳቸው ነው ጌታ የጻፋቸው። ግልጽ ነው፣ ግልጽ ነው አይደለም? ስለዚህ መጽሐፍ ቅዱስ ምንድን ነው? ሌላው ባህሪው ግልጽ ነው፣ ግልጽ ነው። በተለይ ከመዳን ጋር በተያያዘ ግልጽ ነው፣ ግልጽ ነው፣ ግልጽ ነው። አራተኛና የመጨረሻው ባህሪው ብቁነቱ ነው። Sufficiency የምንለው አራተኛው ብቁነቱ፣ sufficiency የሚባለው። Sufficiency የምንለው እግዚአብሔር ቃል ብቁ ነው። የሰው ልጅ በሕይወቱ ለሚፈልገው ነገር ሁሉ ብቁ ነው። መጀመሪያ እንየውን ተርጉመውና ከዛ በኋላ ወደ ዋና ዋና ነጥቦቹ እንሄዳለን። የመጽሐፍ ቅዱስ ብቁነት መጽሐፍ ቅዱስ በእያንዳንዱ የቤዛነት ታሪክ ሂደት ውስጥ እግዚአብሔር ለሕዝቡ ያቀደውን ቃሉን በሙሉ እንደያዘ የሚያመለክት ሲሆን በቤዛነት ታሪክ ውስጥ ማለት ነው። አሁንም ደግሞ ለድነታችን ሙሉ በሙሉ በእግዚአብሔር ለመታመንና ፈጽሞ ለመታዘዝ የሚረዳንን ቃል አሟልቶ መያዙን የሚገልጽ ነው። ብቁ ነው። ምንም የሚጎለው ነገር የለም። ምንም የሚጎለው ነገር የለም የእግዚአብሔር ቃል። ስለዚህ ለሕይወታችን እጅግ ብቁ የሆነ ቃል ነው። የመጽሐፍ ቅዱስ ብቁነትን በተመለከተ እዛ ላይ ያስቀመጥኩላችሁ አንድ አራት ነገሮች አሉ። አንደኛው የመጽሐፍ ቅዱስ ብቁነት እግዚአብሔር በአንድ አስተምህሮ ርዕስ አንጻር ምን እንድናስብ ወይም እንድናደርግ እንደሚፈልግ ለማወቅ በምናደርገው ጥረት እንድንበረታታ ያደርገናል። ብቁነቱን ማወቃችን ራሱ። ምናልባት ለምናስባቸው ጥያቄዎች ሁሉ መልስ ይሰጠናል ማለት ላይሆን ይችላል። እግዚአብሔር በሕይወት ውስጥ መቼም እኔና እናንተ እርግጠኛ ነኝ በጣም ብዙ ጥያቄዎች ይኖሩናል። እነዛን ሁሉ ጥያቄዎች ተመልሰውልናል ወይ ብለን ስናስብ አልተመለሰልን ይሆናል። አልተመለሰልን ይሆናል። ነገር ግን በዋናነት እንድታየው የሚፈለገው ነገር ምንድነው ስትሉ እግዚአብሔር ጥያቄዎቹን ያልመለሰልን ለምን እንደሆነ እኔና እናንተ ላናውቅ እንችላለን። በሰማይ ግን ይታወቃል ለምን እንደማይመልስልን። ምናልባት ያለ ጊዜው ጠይቀን ሊሆን ይችላል። ጊዜው ላይሆን ይችላል። በአብዛኛው ደግሞ ሳናውቅም ጨርሰን ከምድር እንድንወጣ ልንደረግ እንችላለን። ብናውቅ ምናልባት ብናውቅ ልናመጣ የምንችለው ነገር ሊኖር ይችላል። ግን በዋናነት እንድታዩ የፈለግኩት የእግዚአብሔር ቃል በሆነ አርዕስት ዙሪያ የሚናገረው ቃል በቂ ነው። ባለፈው ጊዜ ለምሳሌ ስለ መላእክት የሚናገረው ቃል በቂ ነው። እዛ ላይ መጽሐፍ ቅዱስ ላይ ሌሎች ተጨማሪ መጽሐፍት የሚባሉ ስለ መላእክት እንደ መጽሐፈ ሄኖክ አይነቱ ማለት ነው፣ በጣም በዝርዝር ብዙ ነገር ሊናገሩ ይችላሉ። የእግዚአብሔር ቃል ስለ መላእክት እንደ መጽሐፈ ሄኖክ ማለት ነው ብዙ አልዘረዘረም፣ silent ነው። ማወቅ የሚገባንም ብቻ እንድናውቅ ነው እግዚአብሔር የሚፈልገው። ምክንያት አለው። ምናልባትም ወደ መላእክት አምልኮ ጭምር ሰዎች ቆላስይስ ላይ ታገኙት የመላእክትን አምልኮ ይለዋል ራሱ። ወደዛ ጭምር ሰዎች ያጋድላሉ፣ ይስባል። ስለዚህ ለኛ ስለሚጠነቀቅ የተናገራቸው ነገሮች ሁሉ ማለት ነው በቂ ናቸው። እሱ ዝም ባለበት ጉዳይ ዝም ነው። እሱ በተናገረበት ጉዳይ ስለ መላእክት ግን የማይታወቅ ነገር የለውም ማለት አይደለም። በነገራችን ላይ ለማወቅ የሚገባንን ያህል እንድናውቅ እግዚአብሔር አስቀምጦልናል። ግልጽ ነው የማወራው። Okay። መጽሐፍ ቅዱስ ላይ ዘዳግም 29:29 ላይ እንዲህ ነው የሚለው፣ የተገለጠው ለኛ ነው፣ ሚስጥሩ ግን ለማን ነው ይላል? ለእግዚአብሔር ነው። ያልተገለጠው part የማን ነው? ለእግዚአብሔር ነው። በቃ የተገለጠው ግን በቂያችን ነው ማለት ነው። ብርሃናችን ነው ማለት ነው። በዛ መንቀሳቀስ ይጠበቅብናል። ሰው እንደተገለጠለት ቢኖር እንዴት አይነት ክርስቲያን ይሆን ነበር? በተገለጠላችሁ ልክ ብትኖሩ፣ በተገለጠላችሁ ልክ ብትወጡ፣ በተገለጠላችሁ ልክ ብትመላለሱ ምን ያህል powerful እንደምትሆኑ ራሳችሁ አስቡት። ስለዚህ የእግዚአብሔር ቃል በአንድ አስተምሮ ዙሪያ የተናገረው ነገር በቂ ነው። ይህንን አስቡ። ሁለተኛው የመጽሐፍ ቅዱስ ብቁነት ትምህርት በመጽሐፍ ቅዱስ ላይ አንዳች መጨመር እንደማይገባንና ከመጽሐፍ ቅዱስ እኩል ዋጋ የምንሰጣቸው ምንም አይነት ሌሎች ጽሑፎች እንደሌሉ ያሳስበናል። ሌላ ምንም መጨመርም መቀነስም አንችልም። ሌላ ተጨማሪም ነገር የሚመጣ ነገር የለም። ግልጽ ነው የማወራው። ምንም ሌላ መገለጥ የለም። በነገራችን ላይ ምንም ማንም ተገለጠልኝ ብሎ ቢል እዚህ ከተገለጠው ውጪ ሌላ መገለጥ የለም። የመጨረሻው ባለፈው ሳምንት አይተነዋል። Ultimate revelation ኑ Jesus Christ ነው። የእግዚአብሔር ልጅ ኢየሱስ በሰው ልጆች መካከል መኖሩ ነው። ድንኳኑን እግዚአብሔር በሰው ልጆች መካከል መደኮኑ ነው። አብሮን ለመኖር መውደዱ ነው። ስለዚህ ultimate revelation ኑ revealed ሆኗል፣ ተገልጧል። Ultimate revelation። ለዚህ ነው በቂ ነው። የእግዚአብሔር ቃል በቂ ነው፣ በቂ ነው። ሌላው ሶስተኛው የመጽሐፍ ቅዱስ ብቁነት እግዚአብሔር ስለ ራሱ ወይም ስለ ቤዛነት ስራው በመጽሐፍ ቅዱስ ውስጥ ከሚገኘው ሌላ በምንም ነገር እንድናምን አይፈልግም። ብቁነቱ የሚናገረው ይሄንን ነው። በቃ እግዚአብሔር በመጽሐፍ ቅዱስ ውስጥ አሁን ስለ ቤዛነት ስራው ከተነገረው ውጭ አሁን በጣም ብዙዎች የሚሳሳቱት መጽሐፉ ከሚናገረው ውጭ ስለሚወጡ ነው። ያለ ገሌ ዓለም አይድንም እየተባለ አይሆንም። እንደሱ አይደል። መጽሐፉ የሚናገረው ብቻ ነው መሰረት። ጭራሽ በነገራችን ላይ በመጽሐፍ ያልተጻፈ ነው እሱ ነገር እኮ በመጽሐፍ ራሱ የለም ማለት በእነሱም መጽሐፍ በ81ዱም ውስጥ የለም የለም። እውነታው እሱ ነው። ስለዚህ ለመዳን ከሰማይ በታች የተሰጠ ሌላ ስም የለምና ተብሎ እንደተጻፈ የመጽሐፉ ብቁነት ይህን ያህል ነው። በነገራችን ላይ እንዲህ ቀላል ነገር አድርጋችሁ እንዳታዩት። ምክንያቱም በዘላለም ሞትና በዘላለም ሕይወት መካከል ያለ ሚስጥር ነው። የዘላለም ሞትና የዘላለም ሕይወት ጉዳይ ነው።
ሰው ስንቱ ሄዷል ታውቃላችሁ። የተመለሰም ሰው የለም። ይሄንን መጽሐፍ ታምኖ የሄደ ሰው ግን በሕይወቱ ዘመን እግዚአብሔር በዚሁ መጽሐፍ አማካኝነት እንደታመነው በዘላለም ውስጥም እንደዚሁ ይታመነዋል። እግዚአብሔር ታማኝ ነው። እግዚአብሔር ታማኝ ነው። ለዚህ ነው የዘላለም ሕይወትና የዘላለም ሞት ጉዳይ ስለሆነ ነው መሰረታዊ ጉዳይ የሆነው መጽሐፉ፣ የመጽሐፉ ስልጣን፣ የመጽሐፉ ብቁነት፣ የመጽሐፉ ሕጸጽ አልቦነት፣ የመጽሐፉ ግልጽነትና ትክክለኝነት፣ የማይወድቅነት የእግዚአብሔር ቃል። የመጨረሻ ማንኛውም ከእግዚአብሔር የሆነ አዲስ መገለጥ ከመጽሐፍ ቅዱስ ጋር እኩል ስልጣን ሊኖረው እንደማይችል የመጽሐፍ ቅዱስ ብቁነት ያሳየናል። አሁን በጣም ብዙ ሃይማኖቶች መጽሐፍ አለን ብለው መጽሐፍ ይዘው ይመጣሉ። ሌላ መጽሐፍ ከዚህ መጽሐፍ ውጭ። በታሪካቸውም reason out ስናደርግ በታሪካቸውም ማለት ነው የአጭር ጊዜ መጽሐፍት ናቸው እነሱ። ታሪካቸውን ራሱ ስናጠና ምናልባት አንዳንዶቹ 1500 ዓመታት የቆጠሩ ናቸው። አንዳንዱ 200 ነው 300 ዓመት የቆጠረ ነው። ስለዚህ እነዚህ መጽሐፍት ከዚህ መጽሐፍ እኩል ምን የላቸውም ስልጣን። ይሄኛው ሌላው ቀርቶ ለመጻፍ እንኳ 1500 ዓመት ፈጅቶበታል። ለመጻፍ ነው የማወራችሁ። ለመጻፍ አንድ ላይ compiled ሆኖ ይሄ ሙሉ ጽሁፉ አንድ ላይ ለመሆን ባለፉት የመጀመሪያ ጊዜ እንዳያችሁት 1500 ዓመት ፈጅቶበታል። 1500 ዓመት ፈጅቶበታል። ስለዚህ ከዚህ መጽሐፍ እኩል አብረው ከዚህ መጽሐፍ ጋር ተሰልፈው በመደዳ ማለት ነው በተርታ ቅዱስ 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 እየተባሉ መጠራት አይችሉም። Unique መጽሐፍ ይህ መጽሐፍ ነው። በዘመናት ውስጥ ሊጠፋ አልቻለም። ስለዚህ የትኛውም መገለጥ ማለት የትኛውም ነቢይ መጥቶ ከዚህም በኋላ የሚመጣ ነቢይ መጥቶ እኔ እግዚአብሔር እንዲህ አይነት ቃል ከሰማይ አወረደልኝ ብሎ ቢናገር ወዳጄ ለራሴ ያዘው። ዓለም ከተፈጠረበት ጊዜ ጀምሮ የወጡ ቃላት ያሉት መጽሐፍ አለ። በጣም ብዙዎች ታምነው ያላፈሩበት መጽሐፍ አለ። እኔም በሕይወት ዘመኔ ታምኜ ያላፈርኩበት መጽሐፍ አለ። ስለዚህ እሱም መጽሐፍ ይዤ ከሱ ጋር ለዘላለም እኖራለሁ። እንቆማለን። እስቲ ጌታ እናመስግነው። Thank you Lord። ስለ እግዚአብሔር ቃል ስልጣን እናመሰግንሃለን በሉት እስቲ። ስለ ቃል ስልጣን፣ ስለ ቃል ሕጸጽ አልቦነት፣ ስለ ቃል ግልጽነት፣ ስለ ቃል ብቁነት ጌታ ሆይ አመሰግንሃለሁ። ለሕይወትና አንተን ለመምሰል የሚያስፈልገኝን ነገር ሁሉ እንደሰጠኸኝ አምናለሁ ጌታ ሆይ። ለሕይወትና አንተን ለመምሰል የሚያስፈልገኝን ነገር ሁሉ እንደሰጠኸኝ አምናለሁ ጌታ ሆይ። አመሰግንሃለሁ ስላደረክልኝ ነገር። ምስጋና ላንተ ይገባሃል በሉት ጌታ። የሚወድቁ ቃላት አይደሉም የእግዚአብሔር ቃላት። ቅድም እንዳልኳችሁ እንደ ነቢያት ቃላት መሬት ላይ ተንጠባጥበው የሚቀሩ ቃላቶች የሉትም። እሱ የጸኑ ቃላቶች ናቸው ለዘላለም። መጽሐፍ ቅድም እንዳያችሁት መዝሙር ላይ ቃልህ ለዘላለም በሰማይ ለዘላለም ጸንቶ ይኖራል ነው የሚለው። ለዘላለም በሰማይ ጭምር፣ በሰማይ ጭምር ለዘላለም ጸንቶ ይኖራል ይላል በሰማያት። እንዲህ አይነት ቃል ነው እግዚአብሔር የሰጠን ለሕይወትና እሱን ለመምሰል የሚጠቅም ቃል፣ የጸና ቃል። ጌታ ሆይ እናመሰግንሃለን፣ እናከብርሃለን። አምላካችንና አባታችን እግዚአብሔር ስለ ቃልህ እንባርክሃለን። ስለ ቃልህ ምስጋናችን እጅግ ከፍ ያለ ነው። ጌታ ሆይ ይሄንን ቃል ስለሰጠህን ታማኝ የሆነ ቃል፣ በስልጣን የሆነ ቃል፣ ሕጸጽ አልቦ የሆነ ቃል፣ ግልጽ የሆነ ቃል ጌታ ሆይ ለመዳን ወደ ዘላለም ክብርህና ወደ ዘላለም መንግስት ለመግባት ጌታ እግዚአብሔር ሆይ መስመር፣ መንገድ፣ ሕይወት የሆነን ቃል፣ እውነት የሆነን ቃል ስለሰጠህን ጌታ ሆይ እናመሰግንሃለን። ሰው በዚህ ቃል ታምኖ በሕይወት ዘመኑ ቢኖር ኦ ጌታ ሆይ በክብርና በሕይወት ከፍ ያለ ሕይወት ይኖራልና እግዚአብሔር ሆይ በኢየሱስ ክርስቶስ ስም በልጆች ልብ ውስጥ የቃልህ ጽናት፣ የቃልህ ስልጣን፣ የቃልህ ሕጸጽ አልቦነት፣ የቃልህ ግልጽነት፣ የቃልህ ብቃት በኢየሱስ ስም ይጸና ዘንድ፣ በዘመናቸው ሁሉ ላይ ጌታ ሆይ የቃልህ ባህሪያት ይገለጡ ዘንድ በኢየሱስ ስም እኔ ጸልያለሁ። ዛሬ በጌታ በኢየሱስ ክርስቶስ ስም ቃል ከፍ ብሎ ጌታ ሆይ ሰንደቅ ሆኖ በሕይወታቸው ጌታ ሆይ ይውለበለብ ዘንድ፣ ይህች የጌታ ቃል በላይዋ ላይ ያደረባት ያደረበት ነው ተብሎ በሰዎች ሁሉ ይታዩ ዘንድ፣ በመላእክት ይታዩ ዘንድ፣ ኦ ጌታ ሆይ በሰይጣንና በአጋንንቶች ይፈሩ ዘንድ ዛሬ በኢየሱስ ስም በልጆች ሕይወት ውስጥ ቃል የጸና እንዲሆን፣ በሰማያት ለዘላለም ጸንቶ የሚኖረው ቃል በእነሱ ኑሮ ላይ፣ በዘመናቸው ላይ፣ በሕይወታቸው ላይ፣ በቤታቸው ላይ፣ በዘሮቻቸው ላይ፣ በልጆቻቸው ላይ፣ በልጅ ልጆቻቸው ላይ፣ በስራቸው ላይ በኢየሱስ ስም ጌታ ሆይ እኔ አውጃለሁ። በጌታ በኢየሱስ ስም የጸና ይሁን። መንፈስ ይሄንን ክብር ወደ እነሱ ያምጣ። በጌታ በኢየሱስ ስም አሜን። ጌታ ይባርካችሁ። ተባረኩ። አሜን።
መጽሐፍ ቅዱስ እንደዚህ ይላል፣ መንፈሴን በሴትና በወንድ ልጆቼ ላይ አፈሳለሁ፣ እነሱም ህልምን ያልማሉ። ተመልከተዋል። ህልምን ያልማሉ፣ ራእይን ያያሉ፣ ትንቢትን። ሶስቱም ራእይ ነው።
የእግዚአብሔር ሕግ ፍጹም ነው፣ ነፍስን ይመልሳታል ይላል። ስለዚህ የመጀመሪያው ነገር ነፍስን መመለስ የሚችል የእግዚአብሔር ቃል ስለሆነ ነው የምንማረው።